በቀጣይ እንግዲህ በስፖርተኞች ገጽ ፕሮግራማችን የአንድን አትሌት የህይወት ጉዞ እንመለከታለን። ይህ አትሌት እንግዲህ በተለያዩ የዓለም ሻምፒዮና ውድድሮች ላይ ኢትዮጵያን ወክሎ መሳተፍ ችሏል። አንዱ አምላክ በሉ ይሰኛል። ከዚህ አትሌት ጋር እንግዲህ ባልደረባችን ሚኪያስ በቀለ መልካም ቆይታ አድርጓል። እሱም ፕሮግራም ተከታትለን እንመለስ።
አትሌት አንዳምላክ በሉ እባላለሁ። የረጅም ርቀት ሯጭ ነኝ። ያው ተወልጄ ያደግኩት ጉራጌ ዞን ጉመር ወረዳ አርማ ቀበሌ በሚባል መንደር ውስጥ ነው የተወለድኩት። ከቤቴ የመጨረሻ ልጅ ነኝ። ሩጫ የጀመርኩት በስምንተኛ class እያለሁ ነው። በትምህርት ቤት በሚደረጉ ውድድሮች በዛ ወደ ስፖርቱ ዓለም ተቀላቀልኩ። ያው በእርግጥ እኛ ማህበረሰብ ብዙም ስለ ስፖርቱ ጥልቅ እውቀት አይኖርም። ያው ገጠሩ ስለዚህ እኔ በእርግጥ አትሌቲክስ እወድ ነበረ። ከልጅነቴ ብዙ ጊዜ ከተማ እረፍት የመምጣት እድሉ ስለነበረኝ በዛ አጋጣሚ ያው ብዙ ጊዜ ክረምት ክረምት ዓለም ሻምፒዮና፣ ኦሎምፒክ ይካሄድ ስለነበረ የማየት እድሉ ነበረኝ። ያው ክረምት ክረምት ላይ አዲስ አበባ የመምጣት እድሉ ስለነበረኝ ከልጅነቴ አትሌቲክስ በጣም እወድ ነበር። ይበልጥ እነሱ አነሳስተውኛል ብዬ አስባለሁ። ያው መጀመሪያ ያው ክለብ ከመግባቴ በፊት ጉመር ውስጥ ፕሮጀክት ነበረ ለ2 ዓመት ያው እስከ 10 እስከምጨርስ ድረስ ከኛ ቤት ያው 3 ሰዓት መንገድ ነበር እየተጓዝኩ training እያደረኩ የነበረው። ከዛ በኋላ ያው 2 ዓመት ፕሮጀክቱ ከሰራው በኋላ ያው ከ2 ዓመት በኋላ የእድሜን ጉዳይ ስለነበረ በዛ አማካኝነት ወደ አዲስ አበባ መጣሁ። በግል መስራት ጀመርኩና ክልል ላይ በሚደረጉ ውድድሮች ያው ከአዲስ አበባ ሄጄ ተሳተፍኩ። በዛ አጋጣሚ ያው መላው ጨዋታ የተዘጋጀው ደቡብ ሐዋሳ ላይ ነበርና በዛ ውድድር አጋጣሚ በ21 ነበር የተሳተፍኩት። ውጤታማ ሆኜ ያው ደቡብን ወከልኩና በዛው ሲዳማ ቡና ተቀላቀልኩ ማለት ነው። ያው ሲዳማ ቡና በእርግጥ ብዙም መጀመሪያ ተቀባይነትም አልነበራቸውም። በእርግጥ አንድ አስፋ የሚባል አሰልጣኝ ነበርና ብዙም ሀገር ውስጥ 21 ውድድር ስለሌለ ስለዚህ ይሄ ልጅ ተቀብለ ነው ያው ምንም ምን ያደርግልናል በሚል ያው ክለቦቹን ብዙም ተቀባይነት አልነበረም። ግን አሰልጣኙ ያው 10,000 አሮጠዋለሁ ቢያንስ ወደ ታች አውርጄ አሮጠዋለሁ የሚል ነገር ቢያንስ እምቢ ካላችሁኝ በእኔ ደሞዝ ቢሆን ይቀጠር የሚል ነገር አወራ። ከዛ በኋላ ያው ካንተ ደሞዝ ከሚቀነስማ ብለው ያው አነስተኛ ደሞዝ ተቀጠርኩ። ከዛ በኋላ በአመቱ ደግሞ ለምን እዛው በገባሁበት አመት የኢትዮጵያ ሻምፒዮና ነበርና 19 የወጣሁበት አጋጣሚ አለ ተደርቤ ማለት ነው። ስለዚህ ያው ዳግም ግን በቀጣይ በአመቱ ደግሞ ኢትዮጵያ ሻምፒዮና ዳግም ሲካሄድ አንደኛ የወጣሁበት አጋጣሚ ነበርና አሁን ስፖርቱን በዛን ቀጠልኩበት።
A few seconds away. I think that's going to survive for another year. But this is as he comes towards the line, acknowledges the applause for this 14th edition of the Airtel Delhi Half Marathon. He is champion. It's a 1-2 for Ethiopia, and that was fast. 59 what? 59.20 unofficially.
አጋጣሚ ያው ኢትዮጵያ ሻምፒዮና በ2009 ላይ ያው ለንደን የዓለም ሻምፒዮና ለመወከል ማጣሪያ እየተደረገ ነበረ። አንደኛ የወጣሁበት አጋጣሚ ነበር። እነ ሙክታር ነበሩ፣ እነ አባዲ፣ እነ ጀማል የተለያዩ ታላላቅ አትሌቶች ነበሩ። ያው የዛኔ እኔ ከክልል መጥቼ ነበር እና ማንም እኔም ራሱ ለውጤት አልጠበቅኩም በዛን ወቅት ያው አዲስ ሯጭም ስለነበርኩ።
ድንገት ነበረ አንደኛ የወጣሁትና በጣም የሚገርም ነበረ በወቅቱ፣ እኔም ማመን እስከሚያቅተኝ ድረስ። ከዛ በኋላ ያው ለሚኒማ ኢንግሎ ተላክን። አራተኛ የወጣሁበት አጋጣሚ ነበር ኢንግሎ። ስለዚህ እዚህ አንደኛ ስለወጣሁ ስለነበር እዚህ የወጣ ሰው አንደኛ የወጣ ሰው ይያዛል የዓለም ሻምፒዮና እዛ ሚኒማ ካመጣ የሚባል ነገር ስለነበር በዛ አጋጣሚ የዓለም ሻምፒዮና እጩ ሆንኩ። ያው የመጀመሪያም ስለነበር 10ኛ የወጣሁበት አጋጣሚ ነበር ለንደን በተካሄደው የዓለም ሻምፒዮና።
This golden run, and listen to the crowd. Cheptegei is running the race of his life in second, but this is about Sir Mo Farah. It's gold again for one of the greatest of all time. Cheptegei took the silver, and I think Tanui may have got the bronze. It was a brutal, brutal race. It was run with such intent by Mo Farah. I think there are almost tears of delight and relief from him and
ሌላም ዓለም ሻምፒዮና ለሁለተኛ ጊዜ ስሳተፍ ያው ጥሩ ዝግጅት እያረኩ ነበር። በዛ ላይ ያው የሁለተኛን ጊዜ ስለነበር ብዙ ውድድሮች ልምድ ስለነበረኝ አጋጣሚ ያው ውድድሩ ሲቀራረብ ሳምንት ሲሆን አካባቢ ያው ትንሽ ህመም አጋጥሞኝ ነበርና በዛ አማካኝነት እንጂ በጣም ተዘጋጅቼ ውጤት አመጣለሁ የሚል ነገር በጣም ተዘጋጅቼበት ነበርና አጋጣሚ አምስተኛ ወጣሁ።
hundreds of miles in their legs. And the answer to that question, for the first time in history, it's Joshua Cheptegei, a Ugandan, becomes the world champion over 10,000 metres. Yomif Kejelcha the silver, and the teenager Rhonex Kipruto takes the bronze. It got so much quicker over the last few laps. The Commonwealth champion becomes the world champion, and he will be the toast of Uganda tonight.
ያው ኮቪድ ከገባ በኋላ በአትሌቲክሱ ዙሪያ በስፖርቱ ዙሪያ በጣም ተጽዕኖ አምጥተዋል። በስፖርቱም ብቻ ሳይሆን ብዙ በአገሪቷ ኢኮኖሚ ላይ ብዙ ተጽዕኖ አምጥተዋል እና በእርግጥ አስቸጋሪ ነው ወቅቱ። ቢሆንም ግን መዘናጋት አያስፈልግም። በፊት ያው ምንም አይነት እረፍት አይኖረኝም ነበር። ያው ጠዋት training እሰራለሁ፣ ከሰዓት training እሰራለሁ። ለራሴ ጊዜ የሚለው ነገር አልነበር። ያው ትኩረቴን ሁሉ ያው ስፖርቱ ጋር ነበር እና ኮቪድ ከገባ በኋላ ያው የውድድር እንትኖች እየጠፋ ብዙ ውድድሮች ወደኋላ እየገፉት ያው የተሰረዙበትም አጋጣሚ አለ። በዛ አጋጣሚ ያው ስትሰራም ወኔም አይመጣልህም። በእርግጥ ኮቪድ ከገባ በኋላ training መስራት አላቆምኩም። ያው በጋራ የመስራት ነገር ባይኖርም በግሌ ያው በራሴ ፕሮግራም እያወጣው እሰራ ነበር። ያው ትርፍ ጊዜ ደግሞ ከዛ በኋላ training ከሰዓትም እየሰራሁበት የምሰራበት አጋጣሚ ስላልነበረ ብዙ ጊዜ ያው በመዝሙር በመስማት ፊልም በማየት በዛ ራሴ አዝናና ነበር ማለት ነው። እንዳሁን ግን በጋራ እየሰራን ነው። ያው ራሳችን እየጠበቅን ስለሆነ የምንተዋወቅ አንድ አራት አምስት ልጆች ሆነን ከአሰልጣኛችን ጋር እየሰራን ነው እና በጣም ተጽዕኖ አለው። አሁን መጀመሪያ አካባቢ ልክ በግል እየሰራን ስለነበር አሁን በጋራ አብረን አንድ አምስት ሆነን ራሳችን ያው በሁለት ቡድን ሆነን እየሰራን ነው እና ርቀታችን እየጠበቅን በጣም ፕሮግራም መሸፈን ሁሉ ያቃተን አጋጣሚ አለ እና በጣም እንዴት ነበር ኦሎምፒክ የምንወክለው እስከምንል ድረስ ማለት ነው የነበረው ተጽዕኖ ማለት ነው። አትሌት ፌዴሬሽኑ የሆነ ነገር አድርጎ አንድ ቦታ ቢያስቀምጠን አሁን ዳይመንድ ሊጎች እየተካሄዱ ነው፣ አንዳንድ ውድድሮች እየተከፈቱ ነው። ስለዚህ እስከ ኦሎምፒክ ድረስ ቢያንስ በዛ ብንቆይ አሁንም ኦሎምፒክ ይካሄዳል የሚባል ነገር ስላለ ለዛ ለኦሎምፒኩ ጥሩ ውጤት ለማምጣት ይቻላል ማለት ነው። እንደ በፊት አሁን የበፊት አትሌቶች ብናይ እነ ቀነኒሳ እነ ኃይሌ ሌሎችም በዛን ወቅት የነበሩ አትሌቶች ብናይ በጣም አንደኛ ብሔራዊ ነበር፣ ሁለተኛ ደግሞ በጣም ቁጥጥር ይኖርባቸው ነበር። ስለዚህ በዛን ጊዜ ተደጋጋሚ ውጤት እያመጡ ነበር። ስለዚህ አሁንም እንደዚህ አይነት አትሌቶች አሉ በእርግጠኝነት ማለት ነው። 5000 ላይ ፈጣን ሰዓት ያን ያክል እንኳን እንክብካቤ ሳይደረግላቸው አሁን ፈጣን ሰዓት የሚሮጡ እነ ሰለሞን ባረጋ፣ እነ ጥላሁን፣ እነ ሙክታር፣ ሌሎችን ከዛ በፊት የነበሩ አትሌቶች ብናይ ቶሎ ይመጡና የሚጠፉበት አጋጣሚ በአግባቡ ስላልተያዙ፣ አንደኛ አትሌቱ ተከፋፍለዋል፣ ማኔጀር ይከፋፍለዋል፣ አሰልጣኝ በየቦታው አንዱ አንድ አሰልጣኝ ይዞት ይሄዳል፣ አንዱ አንድ አሰልጣኝ ይዞት ይሄዳል እና የመከፋፈል ነገር ይኖራል። ከዛ በኋላ አትሌቱ ደግሞ የሚቆጣጠረው አይኖርም። አንዴ ውጤታማ ሲሆን ነገ ምን እንደሚያጋጥመው ባለመረዳት ያው አንዳንድ ስፖርቱ ላይ ትኩረት አለማድረጉን ያው ከዛ በኋላ አንዴ ብቅ ብለው የሚጠፉ አትሌቶች ብዙ እናያለን። ይህን እንዳይከሰት ትኩረት ማድረግ ያለበት ፌዴሬሽኑ ይመስለኛል። ፌዴሬሽኑም ብቻ ሳይሆን መንግስትም ትኩረት ሊያደርግበት ይገባል። አሁንም እንደምናየው ኡጋንዳ በቃ መስበር ይቻላል አሳይቶናል። አሁን ኡጋንዳውን ሪከርድ መስበር እንደሚቻል አሳይተዋል። ይሄ አሁን ለአትሌቱ መነሻሻ የሚሆን ነገር ይመስለኛል። ስለዚህ ትኩረት ተደርጎበት አትሌቱ ላይ ቢሰራ አሁንም ውጤት ማምጣት ይቻላል የሚለው ነገር ለማውራት እፈልጋለሁ።
Now, down the home straight, surely it's going to be close. Watch the clock, 10 seconds to go. He's got about 50 metres to run, and he's still driving for the line. At last he grimaces and looks mortal. But there, 12:35.37. The world record has been broken by almost exactly 2 seconds.
አዲስ አበባ እያለሁ ከወንድሜ ጋር ነበር የምኖረው። አጋጣሚ ወንድሜ ያው ባለትዳር ነበር፣ ሚስቱ ሆስቴስ ነበረች እና እሱም በስራ ጉዳይ ወደ ዱባይ ይመላለስ ነበር። አጋጣሚ brother ሲሄድ ቀድሟት ነበር የሄደውና ያው የወጪ ሳትሰጪው እንዳትሄጂ የሚል ነገር አወራት። በእኔም አጋጣሚ ነበር እና በእኔም ፊት ነበር ያወራት። ከዛ በኋላ እሷ ረስታ በማግስቱ እሷም ስራ እየሄደች ስለነበር ውስጤ ስለነበረች በማግስቱ ረስታ ሄደች። አጋጣሚ ከ training ስመለስ ምንም አይነት ብር አይኖረኝ፣ ያው በወቅቱ ክለብም አልገባሁም። ያው ከዛ እነሱ ነበረ የሚረዱኝ። ከዛ ረስታ ሄዳ ቤት ውስጥ ስገባ ብር የለም። ስለዚህ ሳምንት የሚቆይበት አጋጣሚ ነበረ እና እሱም በስራ ነው እሷም በስራ አጋጣሚ ቆይተው ነበር የሚመጡት። ከዛ እስከ ሳምንት እዛ አካባቢ የማውቃቸው ልጆች አልነበሩም እና በቃ ምንም አይነት ብር የለም ቤት ውስጥ ስፈልግ በቃ ረስታ ሄዳ ከዛ ኪሴ ውስጥ ከትራንስፖርት የቀረች 10 ብር ነበረችኝ እና ቁርስ ከበላሁበት ምሳስ ምን እበላለሁ፣ እራትስ ምን እበላለሁ አሳስበኝ በጣም። እኛ ከገርጂ ነበረ የምንኖረው። አጋጣሚ ከገርጂ ወደ ኮልፌ ለመሄድ ደግሞ ያው የኛ ቤተሰብ የኛ አካባቢ ልጆች ጓደኞቼ ምናምን የአካባቢ ልጆች የሚኖሩት የነበረ ኮልፌ ነበር። ትራንስፖርቱ እዛ ለመሄድ ብቻ 10 ብር ነበር እና በወቅቱ ከዛ በኋላ እዛ ሄጄ ቢያንስ ለጓደኞቼ ይህንን ነገር አውርቻቸው ቢያንስ ብር ይሰጡኛል ብዬ ከቤት 10 ብሩን ይዤ ማለት ረስቼ ወጣሁ። ኪሴ ላይ ረስቼ ወጥቼ ከዛ ታክሲ ውስጥ መጨረሻ ወንበር ነበረ ታክሲ ውስጥ ቁጭ ያልኩት። ከዛ ረዳቱ ብር ምናምን ነገር ሳብ ሲለኝ ከዛ እጄ ውስጥ ያው ኪሴ ውስጥ ያለ መሰለኝ 10 ብሩን ኪሴ ውስጥ እጄን ሳደርግ አጋጣሚ ወረቀት አወጣውና ትዝ አለኝ ቤት ትቼው እንዳወጣሁ። ከዛ በኋላ ይቅርታ መጨረሻ ወንበር ላይ ቁጭ ስላልነበርኩ ይቅርታ ስወርድ እሰጥሃለሁ ስላልተመቸኝ ነው ምናምን ነገር አልኩት። ከዛ መጨረሻ አካባቢ ያው ሰው ከወረደ መጨረሻ ስወርድ ይቅርታ ቤት ረስቼ ነው በጣም ይቅርታ አንተ ሌባ ምናምን ነገር ብሎ ረዳቱ አመናጨቀኝ። እዚህ ተረኛ ከሆንክ ይዤ እመጣልሃለሁ። ከገርጂ ወደ መገናኛ ነበር፣ ከመገናኛ ወደ አውቶቡስ ተራ እንደዛ አቆራርጬ ነበር የሚሄደውና ከዛ ገና 10 ብሩ ለማምጣት ከመገናኛ ወደ ገርጂ በእግሬ ተመልሼ ገና ተሳፍሬ ኮልፌ ሄጄ ያው ይህን አጋጣሚ አጋጥሞኛል።
ማመስገን የምፈልጋቸው ሰዎች አሉ። ማለት ላመሰግናቸው የምፈልጋቸው ሰዎች በተለይ ከቤተሰቤ ስጀምር በጣም እናቴ ለእኔ አስተዋጽኦ የሆነችልኝ፣ ከልጅነቴ ጀምሮ በእንክብካቤ ያሳደገች፣ በጣም ዋጋ ከፍላልን፣ ለእኔም ብቻ ሳይሆን ለቤተሰቤ ለወንድሞቼ ሁላ ዋጋ የከፈለች ናትና በዚህ አጋጣሚ በጣም ላመሰግናት እፈልጋለሁ። እንዲሁም አባቴ በጣም መልካም አባት ነውና ስለዚህ ወንድሞቼም በጣም ጥሩ ወንድሞች፣ መልካም ወንድሞች ናቸውና በጣም ለእኔ ብዙ አስተዋጽኦ ያደረጉልኝ ናቸው እና በዚህ አጋጣሚ በጣም ላመሰግናቸው እፈልጋለሁ። ጓደኞቼ ብዙ ናቸው። ያው ስማቸውን መጥቀስ ባልችልም ለስፖርቱ በጣም ዋጋ የከፈሉልኝ ብዙ ጓደኞች አሉኝ። እነሱም ለማመስገን እፈልጋለሁ። አሁን ደግሞ ውጤታማ እንደሆን ከጎን የሆነው የሚያሰነጥሉ፣ መጀመሪያም ለዚህ እንድደርስ ከመጀመሪያም ጀምሮ ያሰነጠለኝ አስፋን፣ አሁን እነ ሁሴን ከጎን ያሉ ማናጀሮች ሁሉ እጅግ ላመሰግናቸው እፈልጋለሁ። የአትሌቲክስ ፌዴሬሽኑም በተለያየ ነገር ለእኛ ሞራል እየሰጠ ከጎናችን ስላለ በዚህም አጋጣሚ አትሌቲክስ ፌዴሬሽኑም ላመሰግን እፈልጋለሁ።